የአሸባሪውን አረመኔያዊ ድርጊት በተለይም በውጭ ሀገር ይኖሩ የነበሩ በርካታ ዲያስፖራዎች ጉዳቱ በደረሰባቸው አካባቢዎች ተዘዋውሮ ተመልክተዋል። የዲያስፖራ አባላቱ በተለይም በአማራና አፋር ክልሎች በጦርነቱ ሳቢያም የወደሙትን አካባቢዎች በመጎብኘት ድጋፍ እያደረጉም ይገኛሉ። የመንግስትን ጥሪ ተቀብለው ከጀርመን ወደ ሀገር ቤት በመግባት አሸባሪው ህወሓት ጉዳት ያደረሰባቸውን አካባቢዎች ከጎበኙት ዲያስፖራዎች መካከል ወይዘሮ ሊያ መላኩ ይጠቀሳሉ። በደሴና በተለይ የመቅደላ ማሻ በጎበኙበት ወቅት የተመለከቱት ውድመት የከፋ መሆኑን የተናገሩት ወይዘሮ ሊያም በጦርነቱ ያወደሟቸውን ሀብትና ንብረቶችን መልሶ የመገንባት ሀገራዊ ግዴታ አለብንም ብለዋል።
በጣም ከሚጠበቀው በላይ እንደፈረሰ፣ እንዳወደሙት፣ ለማንም ጠቃሚ ያልሆነ ውድመት ነው የተወደመው እዛ ጋ ማለት ነው። ያም ሲሆን ደግሞ በቃ ያው አተኩሮታቸው ወገንንና ኢትዮጵያን ለመጉዳት እንደተነሳሱ እዛ ላይ ለማየት ችያለሁኝ። እና የእኛ አቋም ደግሞ ያንን መልሶ የመገንባት፣ ወገኖቻችንን የመርዳት፣ ልጆቹን የማሳደግ ግዴታ እንዳለብን ተገንዝቤ ነው የመጣሁት።
የኢትዮጵያን ጥሪ በመቀበል ወደ ሀገር ሲገቡ ለወደሙ አካባቢዎች የሚውል የሕክምና ቁሳቁሶችን ያስረከቡ ሲሆን ቀጣይነት ያለው ድጋፍም ለማድረግ ቃል ገብተው እንደመጡም አንስተዋል።
በአሁኑ ሰዓት ስንመጣ ያው አስቸኳይ ለህይወት አስቸኳይ ነው ያልናቸውን ነገሮች ይዘን የመጣ ነው። የሕክምና መሳሪያዎችን ለዶክተሮቹ በአጭር ጊዜ ውስጥ እንዲቋቋሙና አንዳንድ ሕክምናዎችን እንዲሰጡ በማድረግ ያን እንዲችሉ መሳሪያዎችን አስገብተናል። መቅደላ ላይ ያው ዶክተሮቹንም ነግረናቸዋል። የእኛ ድጋፍ ወደፊትም እንደማይቀር እና አቋም ያለውና የማይቋረጥ ድጋፍ እንደምናደርግም ቃል ገብተንላቸው ከወረዳ ክልሎቹ አስተዳደሮች ጋር ተነጋግረን ነው የመጣ ነው።
በመቅደላ አካባቢ በተለይም በህዝብ መገልገያ ሆስፒታል ላይ የደረሰው ጉዳት በፎቶና በቪዲዮ በማስደገፍ በጀርመንኛ ቋንቋ መረጃ እንደሰሩበትም ገልጸዋል። ኢትዮጵያ ላይ በሽብር ቡድኑ የደረሰውን ጉዳት ለሌሎች ለማስረዳት በጀርመን ከሚገኘው የኢትዮጵያ ኤምባሲ ጋር እየሰሩ መሆኑንም ተናግረዋል።
ተንታአ ሆስፒታል ውስጥ የወደመውን ንብረት፣ የኢትዮጵያን ንብረት፣ እሱን እኔ በጀርመንኛ፣ ለምን ጋዜጠኛ አጠገቤ ስለነበረ በጀርመንኛ ቪዲዮ ሰርቼበታለሁኝ። እሱንም ደግሞ document አድርጌ ይዤዋለሁኝ። ያንን እኔ በኤምባሲው አጋዥነት ወደ ማህበረሰቡ እንዲተላለፍ እፈልጋለሁኝ። ይሄ ማለት ደግሞ ሀገሬ ላይ በጣም ከባድ ጉዳት እንደደረሰ እና ወገኔ ላይም ወደ 5,000 ተፈናቃዮች ነው መቅደላ ላይ ያየሁትኝ፣ ማሻ ላይ ያየሁት፣ እና ከዛ ውስጥ ደግሞ 70% ህጻናቶች ናቸው። ቃላት የማይናገሩ ህጻናቶች ናቸው። እና ያ ሁሉ በደል እውነት እንደሆነ እና አሸባሪ ቡድን በተቃራኒው የሚያቀርበው ሀሰተኛ ኑዛዜ እለዋለሁ እኔ፣ ሀሰተኛ ወሬ፣ የነጩ ማህበረሰብ ያንን ትተው የጣለብንን ማዕቀብ እንዲያነሱልን፣ በዛ ላይ ሊያደርጉት የፈለጉትንም ተጽዕኖ ደግሞ እንዲቆጠቡበት የማድረጉን ስራ ከአምባሳደር ከሙሉ ጋም ሆኜ ከኢትዮጵያ community ጋም ሆኜ ያንን ቪዲዮ በትክክል በማቅረብ ሀሳቤን ለመግለጽ ዝግጁ ነኝ። ይሄን ደግሞ ጓደኞቼም አንድ ላይ ያደርጉታል።
በየትኛውም ዓለም የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የደረሰውን ውድመት መልሶ በመገንባት ሊረባረቡም ይገባል ብለዋል።
አሁን ደግሞ በይበልጥ ማድረግ የምንፈልገው ምንድን ነው? የዲያስፖራውን ልቦናና አእምሮ ቀስቅሰን ይህንን ነገር በሰፊው አንድ ጊዜ ብቻ ተረድቶ የሚቆምና አንድ ጊዜ በአንድ ዙር ብቻ የሚቋቋም ነገር ስላልሆነ አቋም ይዘን በሰፊው እየተወያየንበት የኢትዮጵያ community ተቋቁሞ በደንብ ኢትዮጵያኖች በጠቅላላ፣ ትውልደ ኢትዮጵያኖችና ኢትዮጵያኖች በጠቅላላ አንድ ላይ ሆነን ሀገራችንና ወገናችን እፎይ በሚልበት መስፈርት እስከምናየው ድረስ ለመርዳት እንዲረዱ እንቅስቃሴ እንደማደርግ እርግጠኛ ነኝ።
አሸባሪ ህወሓት በወረራ በቆየባቸው የአማራና አፋር ክልሎች ከ35 በላይ ሆስፒታሎች፣ 418 ጤና ጣቢያዎች፣ ከ1700 በላይ ጤና ኬላዎች ላይ ዘረፋና ውድመት መፈጸሙም ይታወሳል።